አድማጮች ጋር ለመወያየት እንችላለን። ታሪኮችንም ምናልባት ከስራችንም ጋር አያይዘን የምናያቸው ነገሮች ካሉ እነሱን አያይዘን እናያለን። መረጃ እንሰጣለን። መረጃ እየሰጠን ችግሮችን እያየን መፍትሄዎችን እየጠቆምን እንቀጥላለን ማለት ነው። እንዳልክ ለቅናት
ጥሩ። እስቲ እኔ አንድ ነገር መንደርደሪያ ሀሳብ እሰጥሃለሁ። በመጀመሪያ ደረጃ ያው ቅናት ምንድን ነው የሚለውን ነገር ለአድማጮቻችን መግለጽ ይኖርብናል። ቅናት በራሱ ምንድን ነው? ቅናት አለ ወይ? ቅናት የሚኖር ነገር ነው ወይ የሚለው ነገር እናነሳለን። መንደርደሪያ ሀሳብ ግን ልስጥ። አንድ ጊዜ ቢሮ ውስጥ አንድ እንግዳ መጣ እኔ ጋ እና ገብቶ ምንድን ነው ያለኝ?
እሺ።
እኔ ሚስቴን በጣም እወዳታለሁ አለኝ። በጣም ነው የምወዳት፣ በጣም አፈቅራታለሁ፣ በጣም እወዳታለሁ። በጣም ስለማፈቅራትና ስለምወዳት አንድ ልብ አድርግ፣ እሷም በጣም ስለምትወደኝና ስለምታፈቅረኝ በእኛ መካከል ቅናት የሚባል ነገር የለም። እንደውም አለኝ እሷ የፈለገችውን ነገር ማድረግ ትችላለች፣ የፈለገችውን ነገር ማድረግ ትችላለች። ለምሳሌ ያክል እሷ ከሌላ ወንድ ጋር ሌላ ግንኙነት መጀመር ከፈለገች መብቷ ነው። እዛ ደርሳ
ምን አይነት ግንኙነት ለምሳሌ የጾታዊ ማለት ነው?
እሱ ነው የምገልጽልህ። ጾታዊ ግንኙነት በትክክል ከሌላ ሰው እንደው መንገድ ላይ ካየችው ጋራ፣ ሲኒማ ቤት ካየችው ሰው ጋራ፣ የሆነ ቦታ ላይ ካገኘችው ሰው ጋራ አይታው ከወደደችው ጥሩ ስሜት ከተሰማት ከእሱ ጋራ አልጋ ይዛ አድራ ከእሱ ጋራ ወሲባዊ ግንኙነት ፈጽማ ብትመጣ መብቷ ነው። ምክንያቱም ስለምወዳት ነው ያለኝ። በእሷ ላይ ልቀና አልችልም። እንዴት ትቀናለህ ትለኛለህ አለኝ። እንዴት ነው ምቀናው? ለምን እቀናለሁ? እወዳታለሁ። ስለምወዳት ስለማፈቅራት you see እሷ የሚያስደስታትን ነገር ሁሉ የማድረግ መብት አላት። የእኔ ደስታ የሚጀምረው ነው ያለኝ። የእኔ ደስታ እኔ ደስ የሚለኝ እሷ ደስ ሲላት ማየት ነው። እሷ በፈለገችው ደረጃ ከማንም ወንድ ጋር የፈለገችውን ነገር አድርጋ እሷን የሚያስደስታት ከሆነ ዋናው ነገር እሷን ያስደስታታል ወይ ነው ያለኝ። እሷን ያስደስታታል። እሷን ካስደሰታት ምንም ነገር ብታደርግ መብቷ አይደለም ወይ? ለምንድን ነው ምቀናው? ሰዎች የሚቀኑት ስለማይዋደዱ ነው አለኝ። ሰዎች እርስ በርሳቸው የቅናት ስሜት የሚፈጠርባቸው እነርሱ ስለማይዋደዱ ነው። እኔ ከፈለግኩትኝ ሴት ጋር ምንም ነገር ማድረግ እችላለሁኝ፣ ምንም ማድረግ መብቴ ነው። እሷ አትቀናም፣ ምክንያቱም ትወደኛለች አለ። ስለምትወደኝ የእሷ ደስታ መነሻው የእኔ ደስታ ነው። እኔ በማደርገው በየትኛውም እንቅስቃሴ እኔ የትኛውንም እንቅስቃሴ አድርጌ ከተደሰትኩኝ እሷ ትደሰታለች አለ። ከማንም ሴት ጋር ምንም አይነት ግንኙነት ቢኖረኝ እኔን ካስደሰተኝ እሷን ያስደስታታል እንጂ በፍጹም አትቀናም። እንዴት ሰው በሚዋደዱ መካከል ሰዎች በሚዋደዱ ሰዎች መካከል እንዴት ቅናት ሊኖር ይችላል ብሎ የመከራከሪያ ሀሳብ ይዞልኝ መጣ።
አዎ፣ አንድ ከዚህ ተመሳሳይ አዎ፣ ይህንም እውነተኛ ታሪክ አለ ከዚህ ጋር ተያይዘው በአካል በእርግጥ አይገናኙም እና በስልክና በተለያዩ መገናኛ ዘዴዎች ነው የሚገናኙት።
ይሄ የእውነቱን የነገረኝ። እንቀጥል። Okay።
ስለዚህ ምን አለ፣ ወንዱን ያገኘሁት ወንዱን አገኘሁትና ፍቅረኛው ወይ እጮኛው የፈለገችውን እዛ ቦታ ላይ ሆና ማድረግ እንደምትችል እሱም ደግሞ የፈለገውን ማድረግ እንደሚችል ነገረኝ። ይህን ሲናገር ምንድን ነው ያወራው? እንደውም ባነጋገር ምንድን ነው የምትመጣዋ ሴት አለ ወይም ወደ እሷ የሚሄደው ወንድ ውስጧን አያንኳኳም፣ እሷም ውስጡን አታንኳኳም። የምትመጣዋ ሴት ወደ እኔም አለ ውስጤን አታንኳኳም፣ ውስጧን አላንኳኳም። ነገር ግን አብረን መደሰት እንችላለን ለጊዜው ፍቅረኛ እጮኛ እስክትመጣ ድረስ አብረን እስክንገናኝ ድረስ አለ። እና በዚህ መሀል ምንም አይነት እንዴት አንተ ፍቅረኛ እጮኛ ወደ ሌላ ወንድ እቅፍ ውስጥ ስትገባብህ ወይም አንተ ወደ ሌላ ሴት እቅፍ ውስጥ ስትገባ እንዴት እርስ በርሳችሁ የጭንቀት አይፈጠርባችሁም፣ ውጥረት አይፈጠርባችሁም፣ ቅናት አይፈጠርባቸውም ብዬ ስጠይቀው በፍጹም አይፈጠርብንም። ምክንያቱም ሁለታችን ተለያይተን ያለ ነው። ውስጣችንን አናሳይም፣ የሌሎችንም ውስጥ አናይም፣ እንዲሁ ከላይ ነው የምንገናኘው። ስለዚህ ይሄ ችግር አይፈጥርብንም ብሎ የነገረኝ እኔም አስታውሳለሁ።
ልብ አድርግ እንግዲህ አሁን እኔ ይሄ ጥሩ ነው። ይህን ሀሳብ ይዘን መምጣታችን በእርግጥ እውነት ነው ወይ? ሳይንሱን እንመልከተው። እኛ ይህንን ፕሮግራም ስንሰራ ቅናት የለም ወይ?
ቅናት አይኖርም የላቸውም ወይ ቅናት?
እኛ እዚህ ጋር ሀሳቡን ስናነሳ ወደ ቢሮ የሚመጡ በጣም በርካታ ሰዎች አሉ። ወደ በኋላ አንዳንድ ታሪኮችን ለማንሳት እንሞክራለን። ባሎች ሚስቶቻቸውን በምን አይነት ሁኔታ እንደሚቆጣጠሩ፣ ሚስቶች ደግሞ ባሎቻቸውን፣ ፍቅረኛሞች እርስ በርሳቸው እንዴት አድርገው እንደሚቆጣጠሩ፣ አንዱ አንዱን እንዴት እንደሚቆጣጠር የተለያዩ ታሪኮችን እናነሳለን። እኔ ቢሮ ውስጥ በምን አይነት ሁኔታ እንደሚመጡ ሰዎች አውቃለሁ። ወደኛ ቢሮ specially ሴቶች ናቸው። ባሎቻቸው በጣም ስለሚቀኑባቸው ባሎቻቸው ከቅናታቸው የተነሳ መንቀሳቀሻ አሳጥቷቸው መራመጅ ይሄ ወልፈት እንዳይሉ የሚያደርጓቸው ባሎች እንዳሉ እናውቃለን። አንዳንድ ታሪኮችን ወደ በኋላ ላይ አነሳለሁኝና
እያየን ሁኔታውን ቁም ነገሩንም እያየን እንሄዳለን።
እስኪ ስለዚህ ቅናት ምንድን ነው?
ስለዚህ ጉዳይ ቅናት ምንድን ነው ሲባል በእርግጥ
በእርግጥ አለ ወይ? ቅናት ራሱ exist ያደርጋል ወይ?
አለ ወይ ነው ቅናቱ? ቅናት
ምንድን ነው? በፍጹም ቅናት አሁን ባነሳናቸው ሁለቱ ታሪኮች ተነስተን በፍጹም ቅናት የለም ማለት ዘበት ነው። ምን ማለት ነው? በማንኛውም ግለሰብ ላይ፣ በየትኛውም ባህል ውስጥ፣ በየትኛውም የእድሜ ደረጃ፣ በየትኛውም ጾታ፣ በየትኛውም ሃይማኖት ውስጥ፣ በየትኛውም ባህል ውስጥ፣ በየትኛውም የኑሮ ደረጃ ውስጥ በስብዕናችን ወይም ሰው በመሆናችን ብቻ የቅናት ባህሪን፣ ስብዕናን፣ ስሜትን፣ ሀሳብን እናስተናግዳለን። ሰው በመሆናችን ብቻ ማለት ነው። ስለዚህ ቅናት በፍጹም በሕይወታችን ውስጥ አይፈጠርም ማለት ዘበት ነው። እና የሁለቱን ታሪኮች ስንመለከት ምንድን ነው የሚባለው? ወይ ሁለቱ ግንኙነታቸው በትክክል ቁርኝታቸው ወይም ትስስራቸው ሙሉ ለሙሉ ጥሩ አይደለም ብለህ ልትደመድም ትችላለህ። ማለት እርስ በርሳቸው ትስስራቸው ችግር አለበት ብለህ ልታስብ ትችላለህ። ወይም እያስተባበሉ ነው ብለህ ልታስብ ትችላለህ። ውስጣቸው ያለውን ጭንቀት፣ ፍርሃት በተቃራኒው የሚያወሩ ሰዎች አሉ። በቃ እኛ ቅናት እኮ አይከሰትብንም፣ ቅናት እኮ የለንም። በነገራችን ላይ ሽው ይላል፣ ይነፍስብናል። በሀሳብ ደረጃ ይመጣብናል፣ በስሜት ደረጃ ይመጣብናል። ነገር ግን ይሄ ችግር ነው ወይ ችግር አይደለም ደግሞ እያልን እየለየ ነው እንሄዳለን ማለት ነው። እና ቅናት ይከሰታል ያለምንም ቅድመ ሁኔታ ሰው በመሆናችን ብቻ ቅናትን እናስተናግዳለን።
ጥሩ። ቅናት ምንድን ነው?
ቅናት ምንድን ነው የሚለውን በጠቅላላ ሰብሰብ አድርገን ስናይ ምንድን ነው? በሀሳብ፣ በስሜት እና በተግባር ነው የሚገለጸው ቅናት። በሀሳብ ደረጃ ስንመጣ ሁለት አይነት የሀሳብ ጫፎች አሉት። አንደኛው ሌሎችን ስንወድ ነው፣ እኛ ሌሎችን ስንወድ፣ ሁለተኛ ደግሞ እኛ ስንወደድ ነው። እኛ ስንወደድ ስንመለከተው ምንድን ነው? እርግጠኛ አለመሆንን፣ እርግጠኛ በማንሆንበት ጊዜ ነው። ይሄ ሀሳብ የምናስተናግደው ምንድን ነው? ፍቅረኛዬ ትወደኛለች ወይ ብለን እናስብና አይ ላትወደኝም ትችላለች የሚል ሀሳብ ይመጣብናል።
100% እርግጠኛ እንደምትወደኝ።
እርግጠኛ አሁን ምንድን ነው? እነዚህ ናቸው ቅናቱን የሚያመጡት። ቅናት ማለት በነገራችን ላይ ራሱ ስሜት ነው። ግን በቅናት ውስጥ የምናስተናግዳቸው የስሜት አይነቶችን ብታያቸው ፍርሃት አለ፣ ጭንቀት አለ፣ አንዳንዴ ሀዘን አለ፣ የማጣት ስሜት አለ፣ ድብርት አለ፣ የበታችነት ስሜት አለ። እነዚህ ስሜቶች ሁሉ በቅናት ውስጥ አሉ። ንዴት ሁሉ አለ፣ ከፍተኛ የሆነ ንዴት። እሱን እንደውም እንጠቅሰዋለን በኋላ። ምክንያቱም ችግር ከልኩ ካለፈ ይገነፍልና የሆነ ስለሚገሸላልጥ በግለሰብም ደረጃ፣ በሁለቱም ደረጃ፣ በህይወትም ደረጃ ችግር ስለሚፈጥር እሱን እያየነው እንመጣለን ማለት ነው። እነዚህ ስሜቶች ሁሉ ያቀፈ ነው ቅናት። እንደገና ደግሞ ሌላ ባህሪውን ስንገልጽ ደግሞ ምንድን ነው? በተግባር ደረጃ ስንገልጽ ምንድን ነው? ለምሳሌ ፍቅረኛችን እንደምትወደንና እንደማትወደን ለማረጋገጥ መጣር። ለምሳሌ እንደምትወደን የምታደርገው ነገር ወይም እንደሚወደን የሚያደርገውን ነገር ሁሉ ባንክሮ መመልከት ወይም ያን እንዲያደርጉልን መጎትጎት። ሌላው ለምሳሌ ማረጋገጥ፣ ከሌሎች ሰዎች ጋር ያላቸውን ግንኙነት ሁሉ ጊዜ ማረጋገጥ፣ ጥሩ ነው ወይ ጥሩ አይደለም ብለህ መፈተሽ፣ መፈተን። እነዚህ ባህሪዎች ሁሉ፣ ተግባራት ሁሉ ይታዩበታል ማለት ነው። በሀሳብ ደረጃ ለምሳሌ ከኔ የበለጠ ያ ሰው ልትወደው ትችላለች ወይም ከኔ በበለጠ ያን ሰው ያችን ሴት ሊወዳት ይችላል የሚል ሀሳብ ሁሉን እናስተናግድ እንችላለን ማለት ነው። በአብዛኛው የማሰብ በሀሳብ መጠመድ፣ ከፍተኛ የሆነ ጥሩ ያልሆነ አሉታዊ ስሜት ውስጥ መግባት፣ እንደገናም ደግሞ አፍራሽ የሆነ ተግባርና ድርጊት ውስጥ መግባት ቅናት ነው ብለን እንደ አጠቃላይ ልናየው እንችላለን ማለት ነው።
ስለዚህ ይሄ አሁን እያልከኝ ያለኸው እያንዳንዱ ሰው ላይ ቅናት ሊኖር ይችላል።
ሁላችንም ላይ ያለ ቅድመ ሁኔታ ጾታን አይለይም። ከጨቅላነት እኮ ነው የሚጀምረው። አሁን አንተ ልጅ አለ፣ አሁን baby አዎ፣ ሁለት ልጆች አሉ።
ልጆች አሉኝ።
አዎ፣ እነዛ ልጆች እነዛ ልጆች ለምሳሌ ያንተን እቅፍ አንደኛው ሚጣ ወይ baby ቀድመው እንትን ሊሉ ይችላሉ፣ ሊሻሙ ይችላሉ፣ ስለዚህ አሁን ከጨቅላነት ይጀምራል።
ብዙ ጊዜ ይፈልጉታል።
ከጨቅላነት ጀምሮ እስከ በማንኛውም የዕድሜ ደረጃ፣ በማንኛውም ጾታ ውስጥ፣ በማንኛውም ባህል ውስጥ፣ በማንኛውም ሃይማኖት ውስጥ፣ በማንኛውም ዘር ውስጥ ቅናት አለ። አሁን ዋናው ችግር ምንድነው? ጤናማና ጤናማ ያልሆነውን ቅናት መለየት ነው በእኛ።
ጥሩ፣ እሺ፣ ጤናማና ጤናማ ያልሆነ ቅናትን እንመለከታለን።
እንመለከታለን። አዎ።
ጤናማ ምንድን ነው? ጤናማ ያልሆነ ቅናት ምንድን ነው? ምክንያቱም አንዳንድ ጊዜ ቢሮ ውስጥ እርግጥ ይሄ ጤናማ ነው ወይ የሚያስብሉ ቅናቶች ይመጣሉ። በትክክል ቤት ውስጥ፣ ግቢ ውስጥ ካሜራ ተጠምዶባቸው የሚኖሩ ሚስቶች አሉ። እኔ በደንብ ነው የማውቀው። እኔ ጋር አንዴ የማስታውሰው አንዲት ሴት መጣች። በጣም ዘመናዊ መኪና ነው የያዘችው። እጅግ በጣም ዘመናዊ መኪና ነው። ፊቷ በጣም ተጠቅልሎ ነው የመጣችው። አስብ እንግዲህ መኪናዋ በትክክል እኮ ይናገራል ማን እንደሆነች ገብቷል። መኪናው ሲያልፍ ብታየው በቀላሉ በቃ especially ባሏ ካየው በደንብ ነው የሚያውቀው። ጥቂት ከሚባሉት መኪኖች ውስጥ አንዱን መኪና ነው ይዛ የመጣችው። ፊቷ ተጠቅልሏል። የሆነ ነገር ለብሳ ይሄ ሙሉ በሙሉ ተሸፋፍና ነው የመጣችውና ከዛ ልክ ስትወርድ ደነገጥኩኝ።
ራሷን ለመደበቅ ነው። ራሷን ለመደበቅ ነው።
አለባበሷ ሃይማኖታዊ አለባበስ እንዳልሆነ ያስታውቃል።
ለመደበቅ ነው ራሷን።
ግን ለመደበቅ እንደሆነች አለባበሷ ያስታውቃልና ምን ሆነች ነው ስላት እንዲህ እንዲህ እያየች ነው የምትመጣው፣ ጎን ቀኝ ግራ እያየች ነው የምትመጣውና ምንድን ነው ስላት ዝርዝር አድርጋ ታሪኳን ስትነግረኝ ባሏ እንግዲህ አስብ እንግዲህ በመኪና ስትመጣ መኪናው እኮ ይታወቃል already ማለት ነው።
ፊቷን
ፊቷን ግን ሸፍኗለች እና ምን ያክል እንግዲህ ልጅቱ ጭንቀት ውስጥ እንዳለች ለማየት ፈልጌ ነው፣ ለመግለጽ ፈልጌ ነው። ስትመጣ ግን ስትነግረኝ ቤት ውስጥ ካሜራ እንትን ብሏል አለች። በቃ ተዘጋጅቷል አለች። እያንዳንዱ corner ላይ ካሜራ ተዘጋጅቷል፣ ግቢ ውስጥ ካሜራ ተዘጋጅቷል፣ መኪና ውስጥ እያንዳንዱ ላይ በትክክል ካሜራ ይሄ ድምፅ መቅረጮች ምናምን እንደሚቀመጡ አውቃለሁኝ አለች። እና
እሷም አውቃም ሳታውቅም በነገር በአብዛኛው ምናልባት
በቃ በሂደት አወቀችው።
በሂደት አወቀችው።
በሂደት እያወቀችው መጣች። የቱ ጋር ካሜራ እንዳላወቅኩኝ አለች።
እያወቀች መጣች።
መኪና ውስጥ የሆኑ ነገሮች እንደሚቀመጥ፣ ስልኬ ላይ ሶፍትዌር እንደሚጫን ያን ሁሉ አወቅኩኝና መጨረሻ ላይ ግን የሚገርም ነገር እኔ ጋር ስትመጣ በከፍተኛ ጭንቀት ውስጥ ነው የመጣችው። ካየኝ ይገልኛል ያለችው። በቃ ካየኝ፣ ከቤት ወጥቼ ካየኝ፣ ከቤት ወጥቼ የሆነ ቦታ ላይ ካየኝ ይገልኛል አለች።
አየኸው አየኸው እዚህ ጋር ነው እንግዲህ እንደዚህ አይነት ነገሮች።
በጣም ነው የሚናደደው።
አዎ።
Definitely በጣም ነው የሚበሳጨው አለች። እና አንዳንድ ጊዜ ይሄ ጤናማ ነው ወይ? እንደዚህ አይነት ግንኙነቶች በእርግጥ ጤናማ ናቸው ወይ? ጤናማ ቅናት ማለት በራሱ ምንድን ነው? ጤናማ ያልሆነ ቅናት ሳለ ወይ? ቅናት ቅናት ነው። አሁን እንግዲህ በርካታ አድማጮቻችን ሲያስቡት ቅናት ይሄ negative የሆነውን part ነው የምንመለከተው አይደል? ሁልጊዜ ስለ ቅናት ስናስብ negative የሆነውን part ነው የምናስበው፣ አሉታዊ የሆነውን ገጽታ ነው የምንመለከተውና በእርግጥ ጤናማ የሆነ ቅናት አለ ወይ?
የምንመለከተው።
ጤናማ ያልሆነውስ ቅናት ምንድን ነው የሚለውን ነገር የምንመለከት ነው የሚሆነው። ይህንን ፕሮግራም በክብር ስፖንሰር ያደረጉልን አጋር ድርጅቶች መልእክት ሰምተን እንደመጣን ወደ ጤናማና ጤናማ ወዳልሆነው ቅናት እንመለስ።
አድማጮች ጋር ደግሞ መወያየት እንችላለን። ታሪኮችንም ምናልባት ከስራችንም ጋር አያይዘን የምናያቸው ነገሮች ካሉ እነሱን አያይዘን እናያለን።
እኔ እስቲ
መረጃ እንሰጣለን። መረጃ እየሰጠን ችግሮችን እያየን መፍትሄዎችን እየጠቆምን እንቀጥላለን ማለት ነው። እንዳልክ ለቅናት
ጥሩ። እስቲ እኔ አንድ ነገር መንደርደሪያ ሀሳብ እሰጥሃለሁ። በመጀመሪያ ደረጃ ያው ቅናት ምንድን ነው የሚለውን ነገር ለአድማጮቻችን መግለጽ ይኖርብናል።
አዎ።
ቅናት በራሱ ምንድን ነው? ቅናት አለ ወይ? ቅናት የሚኖር ነገር ነው ወይ የሚለው ነገር እናነሳለን። መንደርደሪያ ሀሳብ ግን ልስጥ። አንድ ጊዜ ቢሮ ውስጥ አንድ እንግዳ መጣ እኔ ጋ እና ገብቶ ምንድን ነው ያለኝ?
እሺ።
እኔ ሚስቴን በጣም እወዳታለሁ አለኝ።
በስሜት ደረጃ የምናስተናግደው ለምሳሌ ምን በማድረግ በቁጥጥራቸው ፍቅረኛችን ወይ እጮኛችን ወይ ባለቤታችን ከሌላ ወንድ ጋር ተቃራኒ ጾታ ጋራ ደስተኛ ስትሆን ወይም ስትዝናና ብናይ፣ ለምሳሌ መዝናናት ወይም የሆነ በባልደረባዋ ጋር ሊሆን ይችላል፣ ወይ የትምህርት ቤት ጓደኛዋ ጋር ሊሆን ይችላል፣ ወይም በሆነ የድርጅት ውስጥ አብሯት የሚሰራ ወይም በሆነ ማህበር ውስጥ አብሯት የሚሰራ ሊሆን ይችላል። ከዛ ሰው ጋራ አብራ ብትዝናና እሱም ብቻ ሳይሆን ሌሎች 3፣ 4፣ 5፣ 6 ሆነው በቡድን ሊዝናኑ ይችላሉ። ከኛ እኛ ሳንቀላቀል እዛ ውስጥ። ይሄ በሚሆንበት ጊዜ አልፎ አልፎ ሽው የሚልብን ስሜት አለ። ያ ስሜት እንዳለ ሆኖ ነገር ግን በቃ እንድትዝናና እዛው እንድትውል የምንፈቅድላት ከሆነ፣ ስትመለስ ደግሞ ውሎዋ እንዴት እንደሆነ የምንጠይቃት ከሆነ፣ አጠቃላይ ውሎዋን እንድትነግረን መጠየቅ ወይም እንደዚህ ማድረግ ጤናማ የሆነ ቅናት ነው የሚባለው። በቃ ያለንን ውስጥ ስጋታችንን ወይም ሁኔታዋን ውሎዋን ለማወቅ መፈለግ ይሄ ጤናማ የሚባል ቅናት ነው ማለት ነው። ቅድም እንደጠቀስከው ግን ከዚህ አንጻር ስናነጻጽረው ጤናማ እንዴት ነው የማይሆነው ሲባል ጤናማ አይደለም የሚባለው የቅናት አይነት ምንድን ነው? ሙሉ ለሙሉ በጣም የከፋ የሚሆነው ደግሞ ምንድን ነው? ሙሉ ለሙሉ የትዳር አጋራችን ወይም ፍቅረኛችን ከኛ ውጪ መዝናናትና መደሰት እንዳይችሉ መፈለግና ያንን መናገር እንደገና ደግሞ መገደብ።
ከኛ ውጭ በፍጹም መዝናናት የለባቸውም። ከሌላ ሰው ጋር መደሰት የለባቸውም። ከሌላ ሰው ጋር መጫወት የለባቸውም። አይነቱን ማየት እንችላለን። ለምሳሌ አዎ አዎ
እሺ፣ እዚህ ጋር ላስቆመ፣ ይቅርታ። የሚቀኑት ራሳቸው ሰዎችስ ከኛ ውጭ መዝናናት የለባቸውም፣ ከኛ ውጭ ግንኙነት ማድረግ የለባቸውም፣ ከኛ ውጭ ከኛ ውጭ ከኛ ውጭ የሚል ነገር አላቸው። Okay፣ እነሱ ራሳቸው የሚቀኑ ሰዎች ግን ከሌላ ሰው ጋር የሚያደርጉት ግንኙነትስ፣ ለምሳሌ ያክል እነሱ ከሌላ ሰው ጋር እየተዝናኑ፣ እነሱ ከሌላ especially ይሄ እንግዲህ አብዛኛው ሀገራችን ላይ የሚታየው ወንዶቹ ላይ ነው።
አዎ አዎ እሺ
እንግዲህ የእኛ ቤት ጥናት ነው።
አዎ ከሚመጡት አዎ
እኛ ጋር ካሉት data ዎች ተነስተን ስንመለከት ከሚመጡት ስንመለከተው ብዙ ጊዜ ሴቶቹ ናቸው የሚመጡት። በዚህ በባሌ በእንደዚህ አይነት ሁኔታ እንድዝናና አይፈልግም፣ እንዳይ ስራ እኔ በጣም የሚገርመኝ አንደኛው ስራ እንድሰራ አይፈልግም የሚል በጣም ብዙ ጊዜ ይመጣል።
ብዙ አዎ
በፍጹም ስራ እንድሰራ አይፈልግም፣ እንድለብስ አይፈልግም፣ እንዳጌጥ አይፈልግም፣ ዘንጬ እንድወጣ አይፈልግም፣ ይሄኛውን ልብስ ራሱ ሆን ብሎ የሚገዛልኝ ልብሶች አሉ የሚሉ ሴቶች ይመጣሉ እኛ ጋር።
አዎ
ወንዶች ይሄን ያክል እንዲህ over control ተደርጎ አይመጡም።
አዎ
ገብተዋል። ሴቶቹ ግን በትክክል ያ ነገር ይመጣባቸዋልና እነዛን ወንዶች ግን አግኝተህ ስታወራቸው፣ ስታገኛቸው፣ ስታናገራቸው እነሱ ከሌላ ሴት ጋር በጣም ግንኙነት ያደርጋሉ። እኔ አውቃለሁኝ ሚስቱን ከቤት እንዳትወጪ ብሎ እሱ ግን እስከ 10 ሰዓት ድረስ አምሽቶ የሚመጣው እንዳውቃለሁ።
አዎ
6 ሰዓት ድረስ፣ 7 ሰዓት ድረስ፣ 4 ሰዓት፣ 5 ሰዓት፣ 3 ሰዓት ድረስ የሚመጣ አምሽቶ ተዝናንቶ ጠጥቶ ከጓደኞቹ ጋር ጨፍሮ ከሴቶች ጋር ያው መቼም ልብስ ላይ ይገኛል፣ የሆነ chapstick lipstick ነገር ይገኛል፣ ቀለም የከንፈር ቀለም ሊፕስቲክ ላይ ይገኛል፣ ሌላ ጠረን ይገኛል።
ሌላ ጠረን ቤት ውስጥ ካለ spray ሽቶ ምናምን ውጭ ሌላ ሽቶ
ሽቶ የውጭ ሽቶ አለ ይገኛል። ያ ሆኖ ሲመጣ እኔን ግን ምን እንዳደረግኩኝ አለባበሴ እንኳ ካየ ያብዳል አለችኝ። አየሁ አይደለ? እነዚህ የሚቆጣጠሩት የሚቀኑ የሚባሉ ሰዎች እነሱ ከሌላ ሴት ጋራ፣ ከሌላ ሰው ጋራ፣ ከሌላ ወንድ ጋራ እንደፈለጉ እየሆኑ በሌላው ግንኙነታቸው ይቀናሉ።
ራሳቸውን አዎ
ይሄ እንዴት ትመለከተዋለህ? እስኪ አብረህ አያይዘህ እንድትመልስልኝ ስለፈለግኩ ነው።
ትክክል። አዎ ምንድን መሰለህ፣ አሁን ለምሳሌ ከተለያዩ ሴቶች ጋር ይሄ ደግሞ በሌላ የምታየው ነው።
እሺ።
ምናልባት የቅናቱ ስሜት ወይ ባህሪ ወይ ስብዕና ሊሆን ይችላል። ምናልባትም የእምነት ማጉደል ችግር ሊሆን ይችላል። ሁለቱ አንዱ አንዱን ሊወልደው ይችላል። ነገር ግን ዞሮ ዞሮ ምንድን ነው እነዚህ የሚቀኑ ሰዎች እንደዚህ ሊያደርጉ ይችላሉ ወይ? አዎ በትክክል ያደርጋሉ። የሚያደርጉበት ዋና ምክንያት ምንድን ነው? ምክንያቱም ለራሳቸው የሚሰጡት ግምት በጣም ዝቅተኛ ስለሚሆን በእያንዳንዱ ጊዜ እነሱ ጥሩ እንደሆኑ፣ እንደሚወደዱ፣ እንደሚፈለጉ ለማረጋገጥ ከተለያዩ ሴቶች ጋራ ይሄንን ነገር ሊያደርጉ ይችላሉ ማለት ነው።
እሺ።
የችኛዋ ሴት እንደምትወደው ለማወቅ፣ ያችኛዋ ሴት እንደምትወደው ለማወቅ፣ የችኛዋ ሴት እንደምትወደው ለማወቅ፣ ሴቶችን ከሴቶች መወደድና መፈቀርን መፈለግን ለማግኘት የተለያዩ ሴቶች ጋር በመሞከር ራሱ ለራስህ የምትሰጠውን ግምት ዝቅ እንዳይል እንዲሞላልህ መሙላት ማለት ነው። እንደዚህ የሚጠቀሙ ሰዎች አሉ። ዋናው ምክንያት ምንድን ነው? ለራሳችን የምንሰጠው ግምት በጣም በጣም በበሽታ ደረጃ ዝቅ ሲልብን ማለት ነው። ይሄ ደግሞ ዞሮ ዞሮ ምንድን ነው ዝቅ ማለቱ በራሱ የቅናቱ ምንጭና መንስኤ ስለሚሆን ምክንያት ስለሚሆን እንደዚህ አይነት ተግባር ውስጥ ያሉ ወንዶችም ሴቶችም ቅናት ቀናተኛ ናቸው ተብሎ ሊነገር ይችላል ማለት ነው። ስለዚህ ጤናማ ያልሆነውን ስንመለከት ምንድነው እየከፋ ሲመጣ በነገራችን ላይ ለመገዳደልና ለመደባደብ ለአካል ጉዳት ሁሉ ሊዳረግ ይችላል። ቅናት፣ ጤናማ ያልሆነው ቅናት ማለት ነው። እሱን በምልክት እየተናገርን እየዘረዘርን እንሄዳለን ማለት ነው። እያየነው እየተመለከትነው እንሄዳለን። አሁን ምንድን ነው የሚሆነው? ጤናማ ያልሆነው ምንድን ነው? ሙሉ ለሙሉ የትዳር አጋራችን ወይ የፍቅር አጋራችንን በቁጥጥራችን ስር ስናውለው ነው ማለት ነው። ቅድም እንዳልከው ስራ እንዳይሰሩ በቃ ቤት ውስጥ ብቻ እንዲቀመጡ፣ አንድ ቦታ ላይ እንዲወሰኑ፣ ከማንም ሰው ጋር እንዳይገናኙ፣ ከማንም ሰው ጋር እንዳይደሰቱ ስናደርግ አንዱ ምልክት ነው ማለት ነው። በነገራችን ላይ ሰዎች እንዳይገናኙ የምናደርገው አንደኛ ከተቃራኒ ጾታው ጋር እንዳይገናኙ፣ ሁለተኛ ከሴቶችም ጋር ራሱ ሴቶቹ ነው ከሴቶችም ጋር ወንዶቹ ነው ከወንዶቹም ጋር እንዳይገናኙ ስናደርግ አልፎ ተርፎ ደግሞ በትዳር ውስጥ እያለን ደግሞ በነገራችን ላይ ከቤተሰብ ጋር ሁሉ እንዳይገናኙ። ይሄ ስጋት ምን መሰለህ? ከቤተሰብ ጋር እንዳይገናኙ ስናደርግ ስጋታችን ምን ሊሆን ይችላል? ቤተሰብ እሷን አእምሮዋን ሌላ ነገር ይሞላባትና እኔን ልትተወኝ ትችላለች። የመተው ስሜትና ጭንቀት ነው የሚያመጣው። ልትተወኝ ትችላለች። እህቷ ምናልባት ለእኔ እንደዚህ ይላትም እህቷ የሆነ የሆነ ነገር ብላት ትታኝ እንድትሄድ ልታደርግ ትችላለች። እኔን ሊያስቀሩብኝ ይችላሉ ይሉና ሙሉ ለሙሉ የትዳር አጋራቸውን ፍቅረኛቸውን ከማንም ጋር እንዳትገናኝ ያጥሯታል ማለት ነው። አንዳንዶች እምቢ ብለው ከዛ ግንኙነት በጣም አሻፈረኝ ብለው ሊወጡ ይችላሉ። አንዳንዶቹ ግን ሰለባ ከሆኑ፣ ለምሳሌ በቁጥጥር ስር የመዋል ስብዕና ካላቸው፣ ተጋላጭ ከሆኑ በዛ ቁጥጥር ውስጥ ይውላሉ ማለት ነው። አሁን እንደዚህ ያደርጋሉ። አንደኛው። ሌላኛው ደግሞ ምንድን ነው? በስሜት ደረጃ እንደዚህ አይነት ችግር ያለባቸው ሰዎች ከፍተኛ የሆነ ጭንቀት ይሰማቸዋል። የጭንቀቱ አይነት ምንድን ነው? የትዳር አጋራችን ወይ ፍቅረኛችን እንደምትወደን፣ እንደምታፈቅረን ወይም እንደሚያፈቅረን እርግጠኛ አለመሆን፣ የሚወዱንም ይመስለናል፣ ማይወዱን ይመስለናል። ሌላው ደግሞ ምንድን ነው? ትታን በሌላ ሰው ትተካናለች ወይም ትቶን በሌላ ሰው ይተካናል የሚል ከፍተኛ የሆነ ጭንቀት አለብን። ሌላው ደግሞ ከዚህ ጋር ተያይዞ ደግሞ ፍርሃት አለ። ለምሳሌ ፍርሃት ማለት ምንድነው? ፊት ለፊት የትዳር አጋራችን ወይም ፍቅረኛችን የምታደርገውን ነገር በማየት እዛው ቦታ ላይ ማለት ነው። ለምሳሌ ሰላም ስትል ወንድን ሰላም ስትል፣ ከአንድ ከባልደረባዋ ጋር ስትስቅ ስትጫወት ማየት በራሱ ከፍተኛ የሆነ ፍርሃት፣ መንቀጥቀጥ ውስጥ፣ ከፍተኛ የሆነ አካላዊ ለውጥ ውስጥ ሊከተን ይችላል። ራሳችን ሊያመን ይችላል። በቃ ሙሉ ለሙሉ እኛ የተተውንና የእሷ ትኩረትና ፍላጎት ወደ ሌላ ሰው እንደሄደ፣ የእሱ ትኩረትና ፍላጎት ወደ ሌላ ሰው እንደሄደ፣ በሌላ ሰው እንደተማረከች፣ በሌላ ሰው እንደተማረከ አእምሯችን በሀሳብ ይጠመዳል።
ጥሩ፣ አንድ case ልጨምርልህ እዚህ ላይ ይህን ያንተን ሀሳብ የሚያጠናክር። አንድ ደንበኛ እኔ ጋር መጥታ ነበረና እቺ ደንበኛ ስትመጣ ባሏ፣ የትዳር አጋሯ አጋጣሚ ወደ ውጭ ሄደ። ለአጭር ጊዜ ነው የሚሄደው። ወደ ውጭ ከሄደ በቃ በጣም ለአጭር ጊዜ ነው የሚሄደው። በጣም ለአጭር አይችልም። ውጪ ከእሷ ውጪ ይሄ መቆየት አይችልም። ለስራ የግድ መሄድ ነበረበትና ሄደ። በዛች ቅጽበት እሷ መጣች። እሷ ስትመጣ ስትነግረኝ በጣም እርግጠኛ ነኝ፣ አሁን ወደ አንተ ስመጣ የተመደበልኝ ሰው አለ አለች። እርግጠኛ ሆኜ የምነግርህ የሚከታተለኝ ሰው አለ አለች። በቃ አንተ ጋር ስመጣ፣ እዚህ ቢሮ ስመጣ፣ ስገባ የሚያጣራ፣ በትክክል የሚያጣራ የሆነ አካል እንዳለ ላረጋግጥልህ እወዳለሁ አለችኝ። ግን ያችን አጋጣሚ ተጠቅማ እኔ ጋር መጣችና ምን ላድርግ ነው፣ በቃ ትቼው ልሂድ ነው፣ ልፍታው ልሂድ፣ መኖር አልቻልኩኝም ነው። ምክንያቱም የቀድሞ ጓደኞቼን አለች፣ አንዳንድ ጊዜ መንገድ ላይ እየሄድክ ስትነግረኝ የድሮ ጓደኛህን ታገኛለህ፣ የትምህርት ቤት ጓደኛህን high school ላይ እንዴት ነሽ፣ ደህና ነሽ፣ በጣም ይገርማል እያልክ ነው ሰላም የምትባባለው አይደለ? እሷ መንገድ ላይ ስትሄድ አንገቴን ደፍቼ ነው የምሄደው አለች። አንገቴን ደፍቼ ነው የምሄደው አለች። አንገቴ እንደዚህ በቃ ሰዎች ድንገት አይቼ ቀና ብዬ ሰላም እንዳይሉኝ ማለት ነው፣ ጎንበስ ብዬ ነው የምሄደው አለች።
ተከልክላለች በቃ።
ምክንያቱም አንድ ወቅት ላይ ስትነግረኝ ምንድን ያለች፣ አጋጣሚ እየሄድኩኝ የ high school ጓደኛዬን፣ high school ውስጥ classmate የነበረው፣ የክፍል ጓደኛዬ የነበረ ሰው አገኘሁትኝ። አየኝ። ሲያየኝ መቼም አጠገቤ ማን እንዳለ ምን እንዳለ ሰላም ቢባል ችግር እንዳለው ሊያስብ አይችልም። መጣና ስሜን ጠርቶ አለች። በጣም ገርሞ ታቅፎ በጣም ይገርማል ስንት ዓመታችን እያለ ጮክ እያለ በጣም ተደስቶ እሷን በማግኘቱ ተገርሞ ነው ሰላም የሚላት። በዛ ቅጽበት ውስጥ ባሏ ከየት በምን አይነት ፍጥነት እንደመጣ ከየት እንደመጣ በማይታወቅ ሁኔታ ውስጥ ልጁን ደበደበው።
ድንገት
በቃ መጣ። አጠገቧ ነው ያለው ባሏ። ከባሏ ጋር walk እያደረገች ነው ይሄ ሰው የመጣው። እሱ ሲያያት ስሟን ጠርቶ ጮሆ ነው ሰላም ያላት። በጣም ይገርማል። ወይኔ ስንት ዓመታችን እንደዛ ነው አይደለ? አንተ የክፍል ጓደኛን የስምንተኛ የዘጠነኛ ክፍል ጓደኛን ብታገኛት ምንድን ነው በቃ በጣም የምታውቃትን ሴት ብታገኝ ምንድን ነው የምትሆነው? You see, ያ ስሜት አለ። በዛ ስሜት ውስጥ ግን ይሄ ሰው ከምን መጣ እንደ you see ፍጥነቱን ተመልከት። መጣ ወዲያውኑ ነው ልጁን የደበደበው አለች። ልጁን ደበደበው፣ ጸብ ተነሳ፣ ልጁ ደነገጠ፣ ወደቀ። You see, ግርግር ተፈጠረ። ተረዳኝ አይደል?
በጣም በጣም።
አልጠየቀም። ማን ነው? ምንድን ነው?
አልጠየቀም። በቃ ደምድሟል።
ለምንድን ነው ሰላም ያለች? በፍጹም በቃ you see, ስነግረኝ ያለችኝ ነገር ልንገርህ። ካፌ ውስጥ እንዲህ መዝናኛ እንሄዳለን አይደል? መዝናኛ ካፌ ውስጥ በምንሄድበት ጊዜ እኔ የምቀመጠው ግርግዳ እያየሁ ነው አለች።
ግርግዳ እያየች፣ አዎ።
ወደ ግርግዳ ፊቴ እንዲዞር ነው የሚደረገው።
ሌላ ሰው ማየት የለባትም።
ፊቴ ወደ ግርግዳ እንዲዞር ተደርጎ ነው የምቀመጠው አለች። እሱ ሁሉንም ነገር ማየት በሚችልበት ቦታ ላይ ይቀመጥና እኔ ግን በቀጥታ ግርግዳ እንዳይ ብቻ ተደርጎ ነው ካፌ ውስጥ የምንቀመጠው።
መቆጣጠር አለበት። ትክክል።
ያ ቦታ ከሌለ፣ ያቺ ግርግዳ የምታስቀምጠው ቦታ ከሌለ፣ መሀል ላይ ብዙ ቦታ እያለ እንውጣ እዚህ ቦታ የለም ብሎኝ ይዞኝ ይወጣል አለች። እና ምን ላድርግ ነው አሁን ላጠናክርልህ ፈልጌ ነው።
በጣም አዎ፣ ትክክል።
ድንገት ለሚፈጠሩ ስሜቶች ይሄ ፍርሃት ስሜት፣ ሰውነት መለወጥ፣ የሚፈጠሩት ነገሮች አንተ ያነሳውን ነገር ላጠናክርልህ ስለፈለግኩ ነው።
የፍርሃት ስሜቱ አለ። አሁን ቅድም እንዳልከው ደግሞ እዚህ ውስጥ አሁን ማስተውለው ምን መሰለህ፣ ከፍተኛ የሆነ የንዴት ስሜት። አሁን ንዴት ሲወጣ እንደዚሁ ጸብ ውስጥ ነው የሚከተው። ጤናማ ያልሆነ ንዴት እናስተናግዳለን በቅናት ውስጥ። አሁን ይሄ ንዴት ከቁጥጥር ውጭ ይሆንና ይገነፍላል። በጣም ውሃ ጥዳ አሁን ከፍተኛ እሳት ሲበዛበት አንድ የተጣደ ነገር ወደ ላይ እንደሚወጣው ሁሉ ንዴቱ ይወጣል።
ግን ፈልቶ ለምሳሌ የምንጠቀምበት ከሆነ ይወጣና እሳቱን ያጠፋብናል። ማብሰልም አንችልም፣ ያን ነገር መጠቀም አንችልም። ንዴቱም እንደዚህ ሆኖ ይወጣና ሌላ ሰው ትጎዳለህ፣ ራስክን ትጎዳለህ። በተለይ ጤናማ ያልሆነው የግንኙነት አይነት ምንድን ነው? የቅናት አይነት ምንድን ነው የሚሆነው? በጣም እዚህ ግባ ማይባል ነገር ፍቅረኛ ወይም የትዳር አጋር ለትዳር አጋሮቻቸው ሳይነግሩ፣ ድንገት ረስተው ሳይነግሩ ቢቀር፣ ያንን ደግሞ በኋላ የትዳር አጋር ቢያውቀው ከፍተኛ የሆነ ቤቱን በአንድ እግሩ የሚያቆም፣ ግልብጥብጥብጥ የሚያደርግ፣ አካባቢውን በጣም ቀውጢ ውስጥ የሚከት የንዴት አይነት ይነሳል። ይሄ የንዴት አይነት ሲነሳ ምናልባት የትዳር አጋርን መደብደብ ሊሆን ይችላል። ወንዶች ከሆኑ ምንድን መሰለህ የሚያደርጉት? ወንዶች ከሆኑ ራሳቸው የትዳር አጋራቸውን ሊደበድቡ ይችላሉ። ወይም ከትዳር አጋር ጋራ የሆነ ነገር ሊፈጥር ይችላል የተባለው ሰው ይደበደባል። አሁን እንታ እንዳየው ሴቶች ከሆኑ ደግሞ በነገራችን ላይ ሊያስደበድቡ ይችላሉ።
ሴቶች?
አዎ፣ ሴቶች ከሆኑ በነገራችን ላይ ከቀኑ በጣም አንተ ለእሷ ቦታ ካልሰጠሃት ትቀጥራለች። በነገራችን ላይ ይሄ murder suicide የሚባል ችግር አለ። ከፍተኛ ሲሆን፣ ጤናችን ሲታወክ murder suicide ማለት ምንድን ነው? በቀላሉ አጥፍቶ መጥፋት የሚባል ወይም መግደልና ራስን መግደል ወይም homicide ሊባል ይችላል። ወይም ሌላውን ሰው ያንን ሰው ማጥፋት ሊሆን ይችላል ማለት ነው። እና ሴቶች ሲሆኑ ምንድን ነው የሚያደርጉት? ደብዳቢ ይቀጥራሉ። ደብዳቢ ይቀጥራሉ። ያ ደብዳቢ ይከፈለዋል። አንዳንዶቹ በራሳቸው ውብ ከሆኑ ወይም ቆንጆ ከሆኑ ወይም በሴትነታቸው ራሱ ያማልሉታል ያን ሰው፣ ያን ደብዳቢ፣ ገንዘብ ከሌላቸው። ገንዘብ ካላቸው ደግሞ በገንዘባቸው ይቀጥሩታል። በገንዘባቸው ይቀጥሩና እያንዳንዱን የፍቅረኛቸውን ወይም የትዳር አጋራቸውን ሁኔታ እንዲከታተልላቸው ያደርጋሉ። እንደዚህ በማድረግ ምናልባት ችግር ከፈጠረ ወይ ሴቷን ወይ ወንዱን ትደበደባለህ ማለት ነው። አንተ ስትደበደብ ምናልባት ላታውቅ ትችላለህ። ከየት እንደተነሳ ድብዳቤው ወይም ጸቡ በምን ምክንያት እንደመጣ ላታውቅ ትችላለህ። ግን የትዳር አጋርህ ወይም ፍቅረኛ የላከችው ሰው ሊሆን ይችላል ማለት ነው። እንደዚህ አይነት ጉዳዮች በእኛ ስራ ውስጥ ተከስተዋል።
እውነት ነው።
አሁን ይሄ እንደዚህ አይነት ችግርን ይፈጥራል ማለት ነው። አሁን ጤናማ ያልሆነውን ማለት ነው። ሌላው ደግሞ ጤናማ ለመሆኑን የምትመለከተው ምንድን ነው? እነዚህ ቅናት ውስጥ የምንገባ ሰዎች ከፍተኛ የሆነ ችግር ውስጥ እንገባለን ማለት ነው። ውሏችን ሁሉ የትዳር አጋራችንና ፍቅረኛችን ይሆናል። እሱን መከታተል፣ ከሌላ ሰው ጋር እንዳልሆነ፣ ከሌላ ሴት ጋር፣ ከሌላ ሰው ጋር እንዳልሆነች ለማረጋገጥ አሁን እንዳልከው ሰው ሰላይ በመላክ ወይ በመቅጠር ወይም የሚያስፈራራ ሰው በመቅጠር ሊሆን ይችላል። ውሏችን ይጠመዳል ማለት ነው። በነገራችን ላይ በየ10 ደቂቃው፣ እያንዳንዱ በጥቂት የሚባሉ ደቂቃዎች ውስጥ ስልክ ሊደወልልህ ይችላል። አሁን አንተ ሚስትህ በየ5 ደቂቃው ስልክ ብትደውልልህ ምን አይነት ስሜት ሊሰማ ይችላል? ቀኑን ሙሉ ስራ መስራት አትችልም። እሷም ስራ መስራት አትችልም።
እውነት ነው።
አሁን በስልክ መደወል፣ ስልክ ከተዘጋማ አለቀልህ። ስልክ ከተዘጋ፣ ባትሪ ከጨረሰ፣ ባትሪ አለቀ፣ መብራት ሄደ፣ ኔትወርኩ ነው ምናምን አይሰራም፣ አውቀህ ነው ምናምን አይሰራም ማለት ነው። ስለዚህ ይህን ታረጋግጣለች። ሌላው የከፋ የሚሆነው ምንድን ነው? አንዳንዶቹ ምናልባት ሰውን የማጥፋት ስብዕና የሌላቸው፣ የመደባደብ ስብዕና የሌላቸው ምን ያደርጋሉ? ራሳቸውን ሊጎዱ ይችላሉ በነገራችን ላይ። ምክንያቱም ምንድን ነው የሚሆነው? ይህ የስሜት አይነት ወይም ይህ የባህሪ አይነት ወይም ይህ የሀሳብ መጠመድ ችግር ቀስ እያለ ድብርት ውስጥ ይከታቸዋል። ድብርት ውስጥ ይከታቸውና ምን ይፈጠራል ማለት ነው? ተስፋ መቁረጥና በእያንዳንዱ ነገር ፍላጎት ማጣት፣ ራሳቸውን መውቀስ ውስጥ ይገባሉ ማለት። አንዳንዴ ባህሪያቸው ትክክል እንዳልሆነ ይገነዘቡታል። በሚገነዘቡበት ጊዜ ምንድን ይመጣል? ተስፋ የመቁረጥ ስሜት ራሱ የራስን የማጥፋት ወይም ራስን የመጉዳት ችግር ውስጥ ይከታቸዋል ማለት ነው። በነገራችን ላይ በእኛ ሀገር አይደለም እንጂ አንዳንዶቹ መኪናቸውን ሆን ብለው በውጭ ሀገር መኪናቸውን ሆን ብለው ያጋጩታል። ወይም ይሄ reckless driving የሚባል በጣም የግዴለሽ የሆነ አሽከርካሪ የማሽከርከር እንትን ውስጥ ይገባሉ ማለት ነው። በፍጥነት በማይነዳበት ቦታ ላይ በፍጥነት እያሽከረከሩ ይጋጫሉ ማለት ነው። ይሄንን የምትመለከተው ምንድን ነው? እነዚህ ሰዎች በተደጋጋሚ እንደዛ አይነት ነገር ሲፈጥሩ፣ ስለዚህ ሁኔታዊ ሳይሆን፣ ገጠመኝ ሳይሆን ያደጋ ራሳቸው ሆን ብሎ የሚያደርጉት ነው ማለት ነው። እና እነዚህ ሰዎች ራሳቸውን ለማጥፋት እየተዘጋጁ ማለት ነው። ወደኋላ ሲመረመሩ በግንኙነታቸው ውስጥ ከፍተኛ የሆነ ቅናትና ደህንነትን ያጡ ሰዎች ናቸው ማለት ነው። እና ራሳቸውን የማጥፋት ዝንባሌ ያላቸው ይሞክራሉ። ይህን የሚሞክሩበት አንደኛው የትጋት ምክንያታቸው ምንድን ነው? የፍቅረኛቸውን የትዳር አጋራቸውን ትኩረት ለመሳብ ነው፣ ወይም አዘኔታን ለመሳብ ነው። በቃ እነሱ ያንን በማድረግ በቁጥጥራቸው ስር ስሜቱን ለመያዝ፣ ሀሳቡን ለመያዝ፣ ትኩረቱን ለመያዝ ወይም ትኩረቷን ለመያዝ፣ ሀሳቧን ለመያዝ የሚያደርጉት ጥረት ነው ማለት ነው። ሌላው ደግሞ በዚህ ሲገለበጥ ደግሞ መደብደብ፣ መግደል ወይም ራስን መግደልም እነዚህን ሁሉ ያስተናግዳል ማለት ነው።
በጣም ጥሩ። እስቲ እንቀጥላለን። ይህንን ፕሮግራም በክብር ስፖንሰር ያደረጉልን አጋሮቻችን ከልብ እናመሰግናለን። ብርሃን ኢንተርናሽናል ባንክ ይህንን ፕሮግራም